Panelist ኦቼን በጣም እጅግ አድርጌ አመሰግናለሁ። የፓናሉን አካሄድ በተመለከተ የተወሰነች ነገር መናገር ስላለብኝ ነው። የተወሰኑ ጥያቄዎች ይነሳሉ። ስለዚህ እያንዳንዱ panelist ለሁሉም ጥያቄዎች በአጠቃላይ 10 ደቂቃ አላችሁ። Timer ይዛለሁ። ስለዚህ አስቆማለሁ ማለት ነው manage ለማድረግ። ከዛ በኋላ የውይይት ጊዜ ይኖረናል። ጥያቄዎች እና reflection ኦች ከመድረኩ እንቀበልና ከተሳታፊዎች ከዛ በኋላ ምናልባት በአይነቱ ለየት ያለ ይሆናል። Joint statement ደግሞ በጋራ የምናነሳው ይኖረናል በስተመጨረሻ ማለት ነው። የመጀመሪያ ጥያቄን ማረገው ምናልባት ከመሀላችን በጾታ ለየት ላሉት privilege እንሰጣለሁ። እሺ፣ ስለዚህ የመጀመሪያው የመወያያ ርዕሳችን ወይም reflect እንድታረግበት የምፈልገው የጾታዊ ጥቃትን ከመከላከልና ምላሽ መስጫ ዘዴዎችን እንዲሁም የመልሶ ማቋቋሚያ አገልግሎት ለጾታዊ ጥቃት ለደረሰባቸው በተለይ የሰብአዊ ድጋፍ ውስጥ ለሚገኙ በተቀናጀ መልኩ ከማዳረስ አንጻር የሚኒስቴር መስሪያ ቤቱ በሀገር አቀፍ ደረጃ ምን ጥረት እያደረገ ነው? ተያይዞም አዲስ ያሉ በእናንተ በኩል ያሉ ተነሳሽነቶችን ወይም efforts ካለ አብረህ ጨምረህ ብታነሳለን። Thank you።
ከፖሊሲ ብጀምር ይሻለኛል መሰለኝ። የኢትዮጵያ የሴቶች ፖሊሲ፣ ብሔራዊ ፖሊሲ በ1986 እንደወጣ ሁላችን የምናውቀው ነው። ለብዙ ዘመናት ስንገለገልበት ነበር። ይሄ ፖሊሲ በተለይ harmful practice ና social norm ኦችን address ለማድረግ የወጣ ፖሊሲ ነው እንጂ ምላሽ ወደ መስጠቱ ብዙም የሄደ አልነበረም እና አሁን ይህ ፖሊሲ revise ተደርጓል። በዚህ 2 ዓመት ውስጥ ጥናት ከተደረገ በኋላ revise ተደርጎ አሁን ወደሚመለከተው የመንግስት መስሪያ ቤት ተልኳል ማለት ነው። አሁን በተለይ አሁን ያየናቸውን አስቸጋሪ ሁኔታዎች ምላሽ ለመስጠት የሚያስችሉ article ኦች ወይም ደግሞ አቅጣጫዎች ገብተውበት ተሻሽሏል ማለት ነው። ከዚህ ቀጥሎ ያለው እንግዲህ ቅድም ስናየው የነበረውን አስቸጋሪ ሁኔታ በተለይ ከ gender based violence ጋር ተያይዞ ምላሽ ያስፈልጋል። የመንግስት ዋና ስራውና የህዝብ የማህበረሰቡ ዋና ስራ የሚሆነው ጾታዊ ጥቃትን መከላከል ነው። ጾታዊ ጥቃትን መከላከል ካልተቻለ ግን፣ ተፈጽሞ ከተገኘ ግን አገልግሎት የማቅረብ ግዴታ አለበት መንግስትም ማህበረሰቡም። እና እነዚህ አገልግሎቶች በምን መንገድ ነው መስጠት ያለባቸውን የሚለውን ለማሳየት አገራዊ የሆነ GBV SOP ወጥቶ ባለፈው ዓመት launch ተደርጎ አሁን ወደ ስራ ገብቷል። Standard operation procedure ይባላል ወይም ደግሞ የአሰራር ሂደት የሚያሳይ ነው። አገልግሎቶች በምን አይነት ስታንዳርድ መስጠት አለባቸው የሚለው ሊያመላክት የሚችል በመደበኛ ስራውም ወይም ደግሞ በ humanitarian context contextual የሆነ ኢትዮጵያን የመሰለ የአሰራር manual ተሰርቶ ወደ ሁሉም የአገልግሎት ሰጪ ተቋማት ተልኳል። ስልጠናዎች እየሰጡበት ነው። አገልግሎቱን ስታንዳርዱን የጠበቀ ለማድረግ ተሞክሯል ማለት ነው። ከዚህ በተጨማሪ ቅድም ስናያቸው የነበሩት እንደ FGM እና CM የመሳሰሉ ጉዳዮችን address ለማድረግ ብሔራዊ ፍኖተ ካርታ ተዘጋጅቶ ሲተገበር እንደቆየ እናንተም ታስታውሳላችሁ። ከዛ ውስጥ አምስት ስትራቴጂዎች አሉት ይህ ብሔራዊ ፍኖተ ካርታ። አንዱ ጥራት ያለው አገልግሎት ማቅረብ ነው። ከዚያ ከስትራቴጂዎች ውስጥ አንዱና በዛ መሰረትም አሁን የምናያቸው በኋላ address የማድረጋቸው ወደ 82 የሚሆኑ one stop center ኦች አሁን በሀገር ደረጃ አሉ። Functionality ያቸው different ይሁን እንጂ እነሱ የማቋቋም ስራ ተሰርቷል ማለት ነው። ይህን አይነት አገልግሎት የሚሰጥ ማለት ነው። ከዛ በተጨማሪ ከጤና ሚኒስቴር ጋር በጋራ initiative የተወሰደ initiative የ mental health ና psychosocial support ስልጠናዎች በተለይ ጥቃት ለደረሰባቸው ወገኖች TOT ዎች በሰፊው ተሰጥተዋል ማለት ነው። ይህ one stop center የሚያገለግለው በዋናነት የ medical፣ የ legal፣ የ psychosocial issue ዎችን address የሚያደርግልን ማለት ነው። ከዚህ ያለፈ ነገር ከሆነም ከአውሳድ ጋር እንደምንሰራው በመንግስት ደረጃም operate የሚደረጉ የ rehabilitation center ኦችም አሉ። ለምሳሌ እንደ ድሬዳዋ፣ አፋርና አሁን ቤኒሻንጉል ክልል የተጀመረው እነዚህ center ኦችም የ rehabilitation center ኦችም የተጀማመሩበት ሁኔታ አለ ማለት ነው። እነዚህም በተለይ GBV ጥቃት ያጋጠማቸውን ወገኖቻችን እንዲሁ psychosocial support ስልጠና ብቻ ሰጥተን የተውናቸው አይደሉም። አቅም በፈቀደ መልኩ የ IJ training ሰጧቸው፣ የመቋቋሚያ ገንዘብ seed money ም ተሰጥቶ በመጠኑም ቢሆን ባለ አቅም ልክ ወደ ስራ ለማስገባት ተሞክሯል ማለት ነው። ከዚህ ጋር ተያይዞ በተለይ አሁን ዛሬ የተገናኘንበት የ16ቱ ቀናትም እንደመሆኑ መጠን ሀገራዊ national እቅድ ታቅዶ ወደ ሁሉም አካል ወደ ክልል ወርዷል ማለት ነው። ይህ እቅድ አምስት ዋና ዋና point ኦች ላይ address ያደርጋል። በዋናነት የ prevention ስራውን ይይዛል፣ የ protection ስራውን ይይዛል፣ የ response ስራውንም በደንብ ይዟል። ሌላ የትብብርና የቅንጅት ስራዎችንም address ያደርጋል። ሌላው በአምስተኛ ደረጃ በዋና የተቀመጠው የ resource mobilization ነው። እነዚህን የ resource mobilization ከተሰራ በኋላ በተለይ የአንድ ማዕከል አገልግሎትና rehabilitation center ያሉ ወገኖቻችን ድጋፍ የሚውል ሀብት የሚሰበሰብበት ዓለም አቀፋዊ movement ስለሆነ በዚህም ስራዎች በደንብ እየተሰሩ እንደሆነ ማመላከት እፈልጋለሁ።
እሺ፣ ቀጣይ እንግዲህ ምናልባት ወደ ሚስጥር መምጣት አለብኝ። እንግዲህ ሴቶች ላይ ትኩረት አድርገው የሚሰሩ ብዙ የሲቪል ማህበረሰቦች አሉና ሲቪል ማህበረሰብ ድርጅቶች አሉና የእነሱን ሚና በተለይ የጾታዊ ጥቃትን ከመቀነስ አንጻርና ከዚህም እዚህ ጋርም ተያይዞ ደግሞ እስካሁን የመጡ ስኬቶች ምንድን ናቸው? ያሉት ተግዳሮቶችስ ምንድን ናቸው? ምክንያቱም አሁን ብዙዎቹ ስራዎች በተቀናጀ መልኩ ነው አይደለ እየተደረጉ ያሉት። So እሱንም ባማከለ መልኩ ወደፊትስ ምን መሻሻል አለበት የሚለውን አብረሽ ከምክረ ሀሳብ ጋር እንድታቀርቢ 2 ደቂቃ ሰጥቻለሁ።
ትልቁ challenge ሁላችንም እንደምናውቀው የ awareness challenge ነው። አሁን ላይ ብዙ ነገሮች ወደ ኋላ እንደተመለሱ ያሳያል። GBV more rampant እየሆነ የመጣበት ሁኔታ ነው ያለው። ስለዚህ community ውን aware ማድረግ፣ ይሄ patriarchic አስተሳሰቦችን fight ማድረግ በጣም ትልቁ ስራችን ነው ብዬ ነው የማስበው። ሌላኛው there are different platforms፣ coordinate የምናደርግበት የተለያዩ platform ኦች አሉ። Government፣ civil society organization ኦች በጋራ የምንሰራበት። ይሄ ጥቃትን የመከላከል ጉዳይ የአንድ organization ጉዳይ አይደለም፣ የጋራ የ collaboration ውጤት ነው። የሴቶች issue ን ስናነሳ የ Ministry of Women and Social Affair ብቻ አይደለም፣ ሁሉንም ministry ዎች የሚመለከት፣ ሁሉም በዚህ ዙሪያ ምላሽ ሰጣለሁ የሚል አካላትን በሙሉ የሚመለከትና የጋራ ጥረት የሚፈልግ ስለሆነ coordinate አድርጎ መስራት የ civil society organization ኦች ትልቅ role ነው ብዬ አስባለሁ። አብዛኛውን ጊዜ community level ላይ የሚሰሩ ስራዎች ለሲቪል ማህበረሰባት ነው የሚተዉት። ምክንያቱም መንግስት ሁሉም ቦታ ላይ ለመድረስ ገንዘቡም አቅሙም ያስፈልገዋል። ያንን ለማድረግ civil society organization ኦች technically ም financially ም support ማድረግ አለባቸው ብለን እናስባለን። ስለዚህ coordinate ማድረጉ at different level እና context mandatory ነው። ሌላ ትልቁና ዋነኛው ነገር advocacy ነው። Especially evidence based advocacy conduct ማድረግ፣ በታዩ gap ኦች ላይ መንግስትን challenge ማድረግ፣ influence ማድረግ በጣም important ነው ብዬ አስባለሁ። Law አለን formulated የሆነ ምናምን፣ አተገባበሩ ላይ ግን ብዙ challenge ኦች አሉብን ብዬ አስባለሁኝ። ስለዚህ ይሄንን በመሳሰሉ ጉዳዮች ላይ more advocate ማድረግ፣ የመንግስትን attention ማግኘት፣ issue ዎችን ወደ መንግስት table ማምጣት በጣም ወሳኝ ነገር እንደሆነ አስባለሁኝ። ስለዚህ ይሄም አንዱ role ኣችን ነው ብዬ አስባለሁ። በተለይ እንደ women organization ይሄ ጉዳይ on behalf of the community ይመለከተናል፣ የእኛ ጉዳይ ነው ብሎ እንደሚሰራ organization ወይም ደግሞ actor ብዬ አስባለሁኝ። ይሄ የ advocacy effort እንደምታውቁ 30 ዓመት gender equality ላይ ተሰርቷል። ግን የመጣውን effort ስናየው insignificant ነው፣ measure ስናደርገው ማለት ነው። Invest ያደረግነው technically ም financially ም ግን a lot ነው። በዛ ልክ ግን reward አላገኘንም። ስለዚህ ይሄ የሚያመለክተው ምንድን ነው? በጣም ብዙ መስራት እንዳለብን፣ ከኛ ብዙ ውትወታዎች እንደሚጠበቁ፣ ባገኘነው መድረክ voice መሆን እንዳለብን አመላካች ነው ብዬ አስባለሁ። ሌላኛው ያው ፈንድ ነው። ትልቁና ዋናው ነገር resource mobilize ማድረግ ነው። እዚህ ላይም actively በተለይ women organization ኦች responsibility አለብን ብዬ አስባለሁኝ። ምክንያቱም community ላይ እንደሚሰራ አንድ ሲቪል ማህበረሰብ ድርጅት እንዲሁም women led organization ወይ women focus organization resource mobilize እያደረግን የ community ያችንን ጥያቄዎች መመለስ እንደሚገባን አስባለሁኝ። ምናልባት ከ time አንጻር success ኡን፣ ምን አይነት success ኦች ነበሩ የሚለውን ስናይ of course ብዙ ያው የ advocacy ስራዎች outcome harvest የምናደርግባቸው ይሄን ይሄን ሰራን ብለን የምንሰበስባቸው ነገሮች የሉም። ግን there are lot of signs, like አሁን pipeline ላይ ቢሆንም የኢትዮጵያ women policy በ1993 በ Gregorian calendar የነበረ ፖሊሲ ነው። አሁን ግን at least revise እየተደረገ ነው ያለው። በቅርቡ approve ይሆናል ብለን ነው የምናስበው። ይሄ ትልቅ effort ነው ብዬ አስባለሁኝ። ይሄ መንግስትም civil society እንዲሁም women organization ኦች credit ሊወስዱበት የሚገባው Ministry of Women በጋራ ሆነን የሰራናቸው ስራዎች ናቸው እና ይሄኛው ትልቅ አንዱ success ነው ብዬ አስባለሁኝ። ቻሌንጅን በተመለከተ ያው issue itself የ gender equality, women empowerment, GBV በራሱ sensitive ነው። አንዳንድ community members ን ከ comfort zone የሚያስወጣ ነው። When we discuss about gender equality የሆነ group of population ከ comfort zone ኡ ይወጣል። So ሲቀጥል የተጻፉ ህጎች ያው ብዙ ጊዜ ወንዶች ናቸው ወደፊት የሚመጡትና ወንዶች የጻፏቸውን ህጎች ነው fight የምናደርገው። ያ ከ comfort zone ያስወጣል። ይሄ ከባዱ ስራ ነው። Political commitment require የሚያደርግ፣ ምንም እንኳን እታች ያለን አካላት ብንጮህም፣ በተለያየ ማለት ድምጽ ብንሆንም፣ political commitment ከሌለ ይሄንን ለውጥ ማምጣት አይቻልም። ስለዚህ እንደዚህ አይነት ነገሮችን fight ማድረግ more በጣም challenging ነው። Especially ይሄ narrative shift እናመጣለን፣ social construction ኑን እንቀይራለን ብለን ስናስብ ቀላል ሂደቶች አይደለም የምንሄደው። አሁን እንደምናየው በ conflict ኡ ምን ያህል ብዙ ነገሮች ወደ ኋላ እንደተመለሱም ጭምር ነው የምናየው። In general ግን አሁን ያለው context በተለይ ከ GBV ጋር በተያያዘ ያለው challenge እንደምታዩት በጣም prevalence ኡ ጨምሯል። Prevalence መጨመር ብቻ ሳይሆን intensity ውን ስንመለከተው፣ ችግሩ እየተፈጸመ ያለበት ይሄ ዘግናኝነቱን ራሱ ስንመለከተው በጣም የሚያሳዝን ደረጃ ነው ያለው እና ትንሽ ከ box ኣችን ወጣ ብለን ማሰብ ይጠበቅብናል ብዬ አስባለሁ። እስከ ዛሬ የሄድንበትን ሂደት መገምገምና እንዴት በተሻለ ሁኔታ በጋራ ሆነን ለዚህ ጉዳይ መልስ መስጠት አለብን የሚለውን ነገር ሁላችንም stakeholders ይህንን under consideration ማስገባት አለብን ብዬ አስባለሁ። ሁሌ እንዲህ በመድረኮች እየተገናኘን ብቻ የምናወራው issue መሆን የለበትም። መልስ real መልስ ያስፈልገዋል። ዛሬ ግን 60 days ሲመጣ ምናምን ምናምን የምናወራው ጉዳይ አይደለም። GBV day to day fight ልናረገው የሚገባ issue ነው እና በጋራ መምጣት እንዳለብን አስባለሁኝ።
ጥያቄ የሚኖረኝ ለወይዘሮ ፋጡማ ሰይድ ነው። እንደ ጤና ሚኒስቴር የስርዓተ ጾታ ማካተት መመሪያ ወይም ስትራቴጂና የጾታዊ ጥቃት የስልጠና ፓኬጅ እንደተዘጋጀ ሰምተናል። So ይህንን ሰነድ እንዴት እየተጠቀማችሁበት ነው? በተለይም ደግሞ በሁሉም የቅድመ ጤና አገልግሎት ሰጪ ማዕከላትና በአንድ ከለላ ማዕከል ወይም one stop center ውስጥ እንዴት እየተጠቀማችሁበት ነው?
እንደ ጤና ሚኒስቴር ቅድም ሲነሳም እንደነበረው በተለይም የስርዓተ ጾታ ጉዳይን ከማካተት፣ ጾታዊ ጥቃትን ከመከላከል፣ አካል ጉዳተኞችና ሌሎች የማህበረሰብ ክፍሎችን አካታች የሆኑ ስራዎችን ከመስራት አንጻር ምናልባትም ሁላችንም እንደምናውቀው አብዛኛውን የጤናውን አገልግሎት የሚሰጡ ባለሙያዎችና ሰራተኞችን ስናይ አብዛኛውን ቁጥር የሚይዙ ሴቶች ናቸው። እነሱ ብቻ አይደለም፣ አገልግሎቱን መስጠት ብቻ አይደለም፣ አገልግሎቱንም በመጠቀም ረገድ በእያንዳንዱ በጤናው ሴክተር የሚሰጡ አገልግሎቶችን ስናይ የሚጠቀሙት ሴቶች ናቸው። ስለዚህ የ gender issue ን consider ሳናረግ የጤናውን ሴክተር በምንሰራቸው በእያንዳንዱ ተግባራቶች ላይ ውጤት እናመጣለን፣ ለውጥ እናመጣለን ተብሎ expect አይደረግም። ስለዚህ ትኩረት ሰጥተን መስራት አለብን ማለት ነው። በመሆኑም እንደ ጤና ሚኒስቴር የ gender mainstreaming manual third version አዘጋጅተን በሱም ውስጥ በ community ደረጃ፣ በ institution ደረጃ፣ multi sectoral በሆነው ደግሞ ከሌሎች ሴክተር መስሪያ ቤቶች ጋር በጋራ እንዴት መስራት አለብን በሚል በሶስቱ focus area ዎች ተለይተው እየተገበርን እንገኛለን። ጾታዊ ጥቃትን የመጀመሪያው የጤና ፖሊሲያችን ትኩረት የሚያደርገው መከላከል ላይ በመሆኑ እንዴት አድርገን ነው መከላከል ያለብን፣ ከ Ministry of Health ጀምረን እስከ ታች ባለው structure ኣችን ላይ ምን መስራት አለብን የሚለው ተቀምጦ እየተገበርን እንገኛለን። ለዚህም በእያንዳንዱ step ላይ ባለድርሻ አካላቶች አሉ፣ አመራሩ፣ ባለሙያው፣ ማህበረሰቡ። ስለዚህ የተለያዩ ሚዲያዎችንና ሌሎች አጋር አካላትን አስተባብረን መከላከል ላይ እንዴት እንስራ የሚለው ላይ እየተገበርን ነው የምንገኘው። እሱ ብቻ አይደለም፣ ምላሽ መስጠቱም ላይ በተመሳሳይ። ስለዚህ እነዚህን ስራዎች ስትሰራ የመጀመሪያው መነሻችን የሚሆነው የጤና ፖሊሲያችን ነው። በቅርቡ እንደምታውቁት ሁላችሁም የጤና ፖሊሲያችን revised ሆኗል። የተከለሰውን የጤና ፖሊሲ ስናይ የስርዓተ ጾታ ጉዳይን ከማካተትና gender equality ን ለማምጣት ምን መሰራት አለበት፣ ሴቶችን ለማብቃት ምን መሰራት አለበት፣ ጾታዊ ጥቃትን ከመከላከልና ምላሽ ከመስጠት አንጻር ምን መሰራት አለበት የሚለውና inclusive የሆነ health service እንዲኖረን በማድረግ በኩል በርካታ issue ዎችን ያካተተና የጸደቀልን ፖሊሲ ነው ማለት ነው። ፖሊሲ የፈለገውን ያህል ቢጸድቅ፣ ስትራቴጂዎች የፈለገውን ያህል ቢዘጋጁና manual ኦች ቢዘጋጁ እንደ ሀገር ለውጥ አናመጣም። ዋናው የ leadership commitment ወሳኝ ነው።
በዚሁ አጋጣሚ ክብርት ሚኒስትራችን ዶክተር መቅደስ ዳባን ከልብ ማመስገን እፈልጋለሁ። እንደዚሁም management ኡ ትኩረት ሰጥቶት እስከታች ባለን structure ላይ እንዴት ማውረድ አለብን የሚለው የአመራሩ commitment እንዲኖር በማድረግ በኩል ሰፊ ስራዎች እየተሰሩ ነው ያሉት። ምናልባትም መዋቅሩን በማጠናከር፣ የሰው ኃይል በየደረጃው እንዲኖር በማድረግ፣ የሚያስፈልጉ የ capacity building ስልጠናዎች እንዲሰጡ በማድረግ፣ እንደዚሁም ከፋይናንስ አንጻር ካሉን resource ኦች መካከል ለዚህ ስራ gender equality ን ከማምጣት አንጻር ጾታዊ ጥቃትን መከላከልና ምላሽ በሚለው ላይ ፋይናንስ እየተመደበለት ጭምር ለመተግበር ጥረቶች አሉ፣ ጅምሮች አሉ። እነዚህን ጥረቶች ይዘን በተለይም አሁን ላይ ከሚመለከታቸው ባለድርሻ አካላት ጋር በጋራ የምንሰራ ከሆነ እንደ ሀገር ያስቀመጥናቸውን ውጤቶችና ግቦች ለማሳካት ጥሩ ጅምር ላይ ነው ያለን የሚለውን ነገር ማንሳት እፈልጋለሁ። የ gender issue ን በ primary health care እንዴት አድርገን ማካተት አለብን፣ community ላይ እንዴት መድረስ አለብን የሚለው ላይ ትኩረት ሰጥቶ እንዲሰራ፣ የ disability inclusion በተመለከተ ሌሎችም ቅድም ሳነሳቸው የነበሩትን በ primary health care align አድርገን ለመሄድ ትኩረት ሰጥቶ እየተሰራበት ያለ ነው። የዘንድሮውንም ጾታዊ ጥቃት ንቅናቄ ስናደርግ በዛው ልክ ትኩረት የምንሰጠው ይሆናል ማለት ነው። ትኩረት ሰጥተን መስራት የሚገባን ስለሆነ የጤና ኤክስቴንሽን ፕሮግራማችን በጣም ሰፊ ነው። እንደ ሀገር ትልቅ እውቅና ያገኘንበት ነው። ብዙ ለውጦችን ያገኘንበት ነው። የእናቶችን ሞት በመቀነስ፣ የህፃናትን ሞት በመቀነስ፣ አሁንም ግን ጾታዊ ጥቃትን መከላከል ላይ ልዩ ትኩረት ሰጥተን ጤና ኤክስቴንሽን ፕሮግራም ጋር align ማድረግ አለብን ብለን guideline ኦችን በማዘጋጀት ላይ እንገኛለን። የተለያዩ ስራዎችንም ከሚመለከታቸው ጋር እየሰራን ያለ ነው። ስለዚህ መከላከሉ ላይ ትኩረት ሰጥተን ሁለተኛው ምላሹም ላይ በተመሳሳይ የተጠናከረ ስራ የምንሰራ ከሆነ ያሉትን one stop center ኦች ወደ ስታንዳርድ በማምጣት፣ አሁንም እንደየችግሩ ስፋትና ሁኔታ በማየት፣ በተለይ በ national coordinating body ው የሚመራውን በደንብ በጋራ discuss በማድረግ ወደ ስታንዳርድ ያልመጡትንና አሁንም የሚያስፈልግባቸው area ዎች ላይ one stop center ኦች እንዲኖሩ በማድረግ ጾታዊ ጥቃት ለደረሰባቸው ምላሽ መስጠቱም ላይ የተጠናከረ ስራ ይጠበቅብናል። ይሄንን ከእናንተ ጋር በጋራ በመሆን እንደ ጤና ሚኒስቴር የሚጠበቅብንም ኃላፊነት እንወጣለን ብዬ ተስፋ አደርጋለሁ። አመሰግናለሁ።
እሺ፣ አሁን ምዕራፍ ወደ አንቺ ልምጣና ምናልባት እንደ አውሳድ ወይም በኢትዮጵያ ውስጥ ምናልባት pioneer ም ጭምር ስለሆነ መጠለያ ከመሆን አንጻር በአብዛኛው እንደ ኢትዮጵያ በሴቶች ላይ የሚፈጸሙት የጾታዊ ጥቃቶች አይነቶች የትኛዎቹ ናቸው ከምታዩት አንጻር ማለት ነው?
በብዛት የምናየው ወይም እንደ ኢትዮጵያ በሀገራችን በብዛት የሚታየው ጾታዊ ጥቃት አስገድዶ መድፈር ነው፣ sexual የምንለው ማለት ነው። በተለያዩ ክልሎች እንደ አዲስ አበባ ከተማም አልፎም ተርፎ ክልሎች ላይ ያሉት አሁን ላይ ባለውም ግጭት እንዲሁም ባለው ሁኔታ አንጻር በስፋት የሚታየው ጾታዊ ጥቃት አስገድዶ መደፈር ነው። በሁለተኛነት ይሄ physical abuse የምንላቸው ድብደባ በተለያዩ በሚታወቁ እንዲሁም በቅርብ ሰዎች የሚመጡና በድብደባ እንዲሁም በማቃጠል የሚደርሱ ጥቃቶች ናቸው። ከዛ ባለፈ economical በባልና ሚስት የሚደርሰው ጥቃት እሱም ከ physical ጥቃቱ ባልተናነሰ መንገድ አለ። በስፋት ግን ጾታዊ ጥቃት በደንብ በስፋት ነው ያለው።
ምናልባት ወንጀለኞችን ከመቅጣት አንጻር እንዲሁም አጠቃላይ የወንጀል ፍትህ አስተዳደሩን ወይም criminal justice administration የምንለውን ከማየት አንጻር የጾታዊ ጥቃት ጉዳዮችን በተመለከተ ያሉት ጥሩ ተሞክሮች ወይም እነሱንና እንዲሁም ደግሞ አሁን በሰፊው የሚገጥሙት ተግዳሮቶች ሁኔታዎች ምንድን ናቸው? ወይም የተግዳሮት ሁኔታዎች ምንድን ናቸው?
ጾታን መሰረት ያደረጉ ወንጀሎች ለየት የሚያደርጋቸው ህብረተሰብ ውስጥ ያላቸው ስር መስደድ ተቀባይነት ለፍትህ አካሉ ራሱ እንደ አንድ challenge ሆነው ያሉት እና በምን መልኩ ነው ስለዚህ እነዚህ አይነትን ወንጀሎች መመለስ ያለብን፣ የፍትህ አካሉ ወይም ደግሞ የፍትህ ስርዓቱ በምን መልኩ ቢደራጅ ነው ይህንን በአግባቡ መልስ መስጠት አለበት የሚለውን deeply ወይም ደግሞ በጥልቀት ማየት እንዳለብን ሁሉ ጠቁሟል። እና በዚህ አግባብ እንግዲህ ከፌዴራል እስከ ክልል የተዘረጉ አደረጃጀቶች አሉ። በፖሊስ ጣቢያም በአቃቢ ሕግም በፍርድ ቤትም በኩል ግን እነዚህ quality of service በዚህ በፍትህ ብቻ ሳይሆን ብዙ ቦታ quality of service ላይ ስናይ ግን ብዙ challenge ኦች አሉት። እንግዲህ አንዲት ተበዳይ ፖሊስ ጋር ስትመጣ የምትፈልጋቸው ብዙ አይነት ድጋፎች አለ። ፖሊስ ግን የሚያደርገው ቃል ተቀብሎ የሚመለከተው አካል ለአቃቢ ሕግ መስጠት ይሆናል። ግን ቀጣይ ጎን ለጎን ደግሞ የጤና አገልግሎት፣ የመጠለያ፣ empowerment የሚባሉት ነገሮች አሉና ሁለተኛ challenge ቅድም ከጠቀስኩት ህብረተሰቡ እነዚህን ወንጀሎች የመጸየፍ ወይም ደግሞ ለእነዚህ ወንጀሎች አለመተባበር አንዱ challenge ነው። ሁለተኛው ደግሞ ፍትህ ሴክተሩ ብቻ ምላሽ ሊሰጥ አይችልም። ሌሎች ተቋማት ወይም ደግሞ response ኡ ላይ ትልቅ stake ያላቸው አካላት እኩል space ላይ መሄድ ካልቻሉ ፍትህ አካሉ ብቻውን እንደማይመልስም አንዱ በጣም የተረዳነው ነው። ፖሊስ ጋር መምጣታቸው ብቻ ሳይሆን ከመጡ በኋላ የሚሰጠው service ወይ የተጠናከረ ሪፈራል ወይም ደግሞ ቅንጅት የምንለውን ዘርግቶ ካልሄደ አሁንም ቢሆን frustration ወይም ደግሞ ተጎጂዎች ከመጡ በኋላ የሚያገኙት response ላይ ጫና ይፈጥራል ማለት ነው። ሲመጡ የሚቀበላቸው ፖሊስ ያንን ጉዳይ ተረድቶ ከሌላ ወንጀል በተለየ የእሷ ላይ የደረሰውን ጤና የሚቀድም ከሆነ ጤናዋን awareness ጀምሮ ተጠያቂነትን ታሳቢ ያደረገ system መዘርጋት እንዳለብን ከተለየው የፍትህ ስርዓት አንዱ challenge ሆኖ ወይም ደግሞ በዛ መንገድ ካልቀረጽነው የፈለግነውን ውጤት እንደማናመጣ ያሳየበት ነው ማለት ነው። ስለዚህ continuum of service ኡ በጣም ቅንጅት እንደሚያስፈልግ፣ ቅንጅት ብቻ ሳይሆን ደግሞ service ኦቹ quality ያስፈልጋቸዋል። መጠለያ እንላለን፣ one stop center እንላለን። እነዚህ የሚሰጡት service ኦች እውነትም የተበዳይን ህመም heal የሚያረጉ ናቸው ወይ ስንል የሚያረጉ ግን አይደሉም። ለምሳሌ ርዝመቱን የ case ኦች flow ስናይ ተደጋግማ ባታወራ ይመረጣል እንላለን። ግን አቃቢ ጋ፣ ፖሊስ ጋ፣ ከዛ ፍርድ ቤት ጋ፣ ከዛ መጠለያ ከገባች በኋላ ደግሞ case ኡ አልቋል፣ እንዴት rehabilitate ትደረግ ብሎ የተሰጠው ትኩረት ስናየው መንጠባጠቦች፣ መቆራረጦች አሉ። በተለይ ደግሞ ምስክርነት ላይ በጣም challenge እየሆነ ያስቸገረን ያንን case ደጋግሞ እንዲያወሩት ሲደረግ የስነ ልቦና ድጋፍ እንላለን። ግን quality of የዚህ የስነ ልቦና ድጋፍ ምን ያህል ነው ስንል አሁንም service ኦቹ እንደዚህ ድሮ ብናደርጋቸው አሉ፣ ግን quality ያቸው ላይ በጣም ክፍተት እንዳለ አሳይቶናል። ስለዚህ አንዱ ቅንጅት በጣም እንደሚያስፈልግ፣ ሁለት ደግሞ መከላከል ላይ focus ማድረግ እንዳለብንም ያሳያል። ምን ያህል case ኦች ናቸው ወደ ፍትህ አካል የሚመጡት ብለን ብናይ በጣም ብዙ ናቸው። ያው እንግዲህ EDHS ም ሌሎች ብዙ ተቋማት የሚያጠኑት ጥናቶች አሉ። 64% physical violence፣ 34% psychological ጾታዊ ጥቃት እንላለን። የፍትህ አካሉን ግን በአመት የሚመጡትን case ኦች trend ኣቸውን ለማየት ስንሞክር በጣም ትንሽ ናቸው። እንደ ሀገር 10,000 case ም አይሞላም በአመት የሚጣራው። ለምን ስንል አቤቱታውም አይመጣም። ለምን ሲባል መልሶቹም ደግሞ በጣም ብዙ ናቸው። አንድ ከወንጀሎቹ ባህሪ ህብረተሰቡ service ኡን seek አያደርግም። በተለይ ህጻናት ሲሆኑ ደግሞ ቀጥታ ወደ service ኡን seek ለማድረግ አይመጡም። ወንጀሎቹ ደግሞ ከተበዳዮቹ እድሜያቸውን ስናይ 85% ኡ under 18 ናቸው። ስለዚህ አቤቱታ የሚያቀርቡበት መንገድ በጣም አናሳ መሆኑን አንዱ ደግሞ የለየነው ችግር ነው። Service ኦቹ አሉ፣ ግን service ኦቹ ለማግኘት የሚጠቀሙበት የአቤቱታ ማቅረቢያ ዘዴዎች ደግሞ በጣም አናሳ ናቸው። Hotline እንላለን፣ how effective ማየት አለብን። ካያችሁት ስርቆት ላይ አንድ ሰው ሲሰርቅ ከታየ ከተረፈ ተደብድቦ ፖሊስ ጣቢያ ሊደርስ ይችላል። ሌላም ብዙ ህብረተሰቡ ራሱ የሚወስደው እርምጃ አለ። ህብረተሰቡ ራሱ እነዚህን ወንጀሎች ወደ ፍትህ አካል እንዲመጡ ምስክር የመሆን፣ ጥቆማ የመስጠት ባህሉንም trend ኡን ስናይ እዚህ ላይም ደካማ ነው። ስለዚህ የወንጀሎቹን ባህሪ የተረዳ፣ ተበዳዮች እነሱ ራሳቸውን access ማድረግ የሚችሉት የአቤቱታ ማቅረቢያ system መዘርጋት እንዳለብንም አሳይቷል። ከዛ ውጭ ደግሞ ህብረተሰቡ own ማድረግ አለበት። በቃ ወደድንም ጠላንም ህብረተሰቡን engage የምናደርግበት፣ ህብረተሰቡ no ያላለውን ህግ I know powerful ነው። ህግ custom ን ወይም ባህልን እስከ መቅረጽ powerful ሊሆን ይችል ይሆናል። ግን ህብረተሰቡ own ያላደረገውን ነገር ልክ እንደ ስርቆቱ no ብለን በጣም የምንጸየፈው ካልሆነ ፍትህ ስርዓቱ ብቻውን መልስ እንደማይሰጥም ከነዚህ ወንጀሎች ማስተማሪያ ነው። እንግዲህ ከዛ ውጪ ህጎች ላይ ብዙ ጊዜ የሚነሱ ክፍተቶች አለ ይባላል። ግን እኔ definitely መናገር የምችለው implementation ኡ ላይ ያለው gap የተሰማው ክፍተት አለው ብዬ አስባለሁ። So እነዚህ ነገሮች ካሉ ምንድነው ማድረግ ያለብን ወደሚለው ጥያቄ ወይም ደግሞ መንደርደሪያ ልምጣና እንግዲህ እንደ መፍትሄ ሀሳብ ያው ቅንጅቱን base አድርገን እንደ ፍትህ አካላት ደግሞ ያው ፖሊስ፣ ፍርድ ቤት ሁሉንም የሚመለከት ስለሆነ እነዚህ የተዘረጉ በተለይ ደግሞ ፖሊስ በጣም entry point ስለሆነ ፖሊስ ላይ ያሉት እነዚህ special unit ተብሎ የተዘረጉ አሉ፣ one stop center ተብሎ የተዘረጉ አሉ። እዛ ላይ የ service quality ውን በጣም መጨመር አለብን። በተለይ ፖሊስ ላይ አቅም መጨመር አለብን። በእውቀት እንግዲህ ቅድም ባለው በተዛባ አመለካከት ስራውን ለሚሰራ ባለሙያ ምን ያህል ተበዳይ suffer ይሄ secondary victimization ቀላል መስሎ ሰፊ ስለሆነ quality ውን የባለሙያዎችን አቅም ማጠንከር፣ እዛ ቦታ ላይ ያሉ አንዳንድ ደግሞ የጎደሉ የ procedure gap ኦች አሉ። እንዴት ነው treat መደረግ ያለባቸው ከሌላው ተበዳዮች የሚል የጎደሉ አሉ። እነዚህን በ guideline በመመሪያ በማሟላት service ኦቹን ማጠናከር አንዱ priority ነው። ከዛ ውጪ አቤቱታ ማቅረቢያ መንገዶች በጣም መስፋት እንዳለባቸው እናምናለን እና እነዚህን ከሚመለከታቸው ከሞሳም ከሌሎች ጋር አቤቱታ የሚቀርቡበት መንገድ በጣም መስፋት አለበት። ከዛ ቀጥሎ ግን የሚሰጡት Rehabilitation የመጠለያ service ኦችም ጎን ለጎን ተጠናክረው ተናበን መሄድ አለብን ብለን national strategy ም adopt ተደርጓል እና እዛ ላይ priority ሰጥቶ መከላከል ላይ አምስት ስትራቴጂዎችን፣ ከመከላከል ውጭ ደግሞ ምላሽ መስጠቱ ላይ አደረጃጀቶችን ማጠንከር፣ የሰው ኃይሉን በስነ ምግባር በአቅም ማጠንከር፣ የሚሰጡ ደግሞ በተለይ የፍርድ ውሳኔዎች የመዝገብ ጊዜዎች እንዳይረዝሙ የሚያጥሩበትን RTD ወይም የዜጎች ቻርተር በምንለው ለአንድ case ምን ያህል ቀን ነው መውሰድ ያለበት የሚሉ በየተቋማቱ የሚተገበሩ አሰራሮችን ወደ መዘርጋት እንግዲህ የተያዙ እቅዶችና ጅምሮች አሉ። ከዛ ውጭ ግን ያው gender based violence ስንል ህጻናትን ያው child የምንለው በጣም important ነው። ብዙዎቹም ይሄ ጥቃት የሚፈጸምባቸው ህጻናት ስለሆኑ እነሱ child friendly ደግሞ not service ኡን በዚህ መልኩ ብቻ ሳይሆን child friendly የማድረግ ብዙ መብቶቻቸውን የትምህርት መጠለያ ከገቡ በኋላ ትምህርትም የሚያገኙበት፣ በዚህ ተበዳይን real heal የሚያደርግ system ነው የሚያስፈልገው። በተለይ ደግሞ one stop center የሌለባቸው አካባቢዎች ላይ አሁን በጣም challenge የሆነው case ኡን ሩቅ ወደ ቦታ ወይም one stop center ወዳለበት ሄደው ማስረጃ እንዲያመጡ የመሳሰሉት አሉ። ስለዚህ one stop center ኡን ማስፋፋት እንዳለ ሆኖ ግን ሪፈራል ሌሎች የጤናው one stop center በሌለበትም በትንሹም በጤና ኬላም ቢሆን ለእንደዚህ አይነት case ኦች space ኖሮት ቶሎ ማስረጃ መስጠት የሚችልበትን፣ የፖሊስ የአቃቢ ሕግ አደረጃጀት ብዙ ጊዜ ዞን ደረጃ ነው፣ ግን ከዛ ወርዶ ወረዳ ቀበሌ ደረጃ ካልወረደ ተበዳዮች እንዳልኳችሁ በዚህ ደረጃ ጠዋት ባየነው መልክ ተጎድተው ሩቅ ሄደው service seek አድርጉ ማለት መልሶ secondary victimization ከዛ ነው። ስለዚህ accessibility ራሱን የቻለ ደግሞ በጣም important ነው እና እታች ወረዳ ድረስ የማውረድ tendency ዎች በጣም እየጨመሩ ነው። በዚህ አመት በኦሮሚያ፣ በሌሎች ክልሎች፣ አማራ ክልል ወረዳ ሆኗል። እስከ ቀበሌ ደግሞ የሚወርድበት የፖሊስ ድሮም ቢሆን ቀበሌ ደረጃ አለው። የአቃቢ ሕግና ሌሎች structure ኦች ግን ወረዳ ላይ የሚቀሩበትን እንደዚህ አይነት structure ኦችን የማጠናከርና እንግዲህ ቅንጅቱንም በተመሳሳይ እንግዲህ የፍርድ ቤት ውሳኔዎችን የማሳጠር እንግዲህ በ RTD ም በሌላም አሁን አዲስ አበባ ላይ ድሮ በተወሰኑ ክፍለ ከተሞች ነበር። አሁን ቢያንስ ሁሉም ክፍለ ከተሞች እንኳን special bench ኦች የተቋቋሙበት ሁኔታ ስላለ እንግዲህ በዚህ መልኩ ነው። እንግዲህ ስናጠቃልለው ግን real commitment ይፈልጋል ብዬ አስባለሁ።
በጣም ለማህበረሰቡ ቅርብ ሆኖ ከሚሰራ ድርጅት አንጻር የእናንተ ድርጅት ጾታዊ ጥቃት የደረሰባቸውን ተጠቂዎች ወይም ጥቃት የደረሰባቸውን ሲያስተናግድ እንዲያገግሙና እንዲሁም መልሶ ማቋቋም የሚባለው ላይ የምትሰጡት አገልግሎት ምንድን ነው?
እኛ ቤዛ ለሴቶች ማህበረሰብ አቀፍ የልማት ድርጅት ነው የሚባለው። እኛ ከ girls club ተነስተን ነው አሁን ወደ NGO አድገን እዛው ማህበረሰብ ጋር የኖርን ነን። በጦርነትም በባለፈውም ጦርነት አሁንም ባለው conflict እዛው ያለን ስለሆንም በጣም ያለውን ነገር በደንብ እናውቀዋለን። ስለዚህ የመጀመሪያው የምናደርገው እኛም ብቻ ሳይሆን ሌሎች organization ኦችም ሲያደርጉ የነበሩት ያው አዲስ ነገር ስለሆነ፣ ድንገት ስለሆነ፣ በተለይ conflict related የሆነ GBV ያው የ referral linkage ወደ one stop center እንዲሄዱ አገልግሎት እንዲያደርጉ organize የማድረግ፣ referral linkage የመስጠት፣ የ medical፣ legal፣ spiritual service ለ survivor ኦች እንዲያገኙ ማድረግ፣ ሌላው የምግብ ድጋፍ፣ የ sanitary pad፣ ሌላው economic support ለእነዚህ ሴቶች ማቅረብ፣ trauma management training ብዙ psychological የተጎዱ ስለሆኑ ወደዛ እንዲወጡ በማድረግ፣ ሌላው coffee ceremony በማዘጋጀት በየመንደሩ ቡና እንጠጣ ፕሮግራም በማዘጋጀት ወደ one stop center information የሌላቸው እንደገናም ደግሞ የሚነግራቸው ሰው የሌሉ ስለሆኑ በየመንደሩ በመሄድ ቡና በማፍላት GBV survivor ኦችንም በመጨመር በጎ ፈቃደኞችን አድርገን በየመንደሩ ቡና በማፍላት ወደ one stop center ሂደው አገልግሎት እንዲያገኙ ማድረግ። የ GBV association አቋቁመናል። አሁን ለኦሮሚያ፣ ለሰሜን ወሎና ደቡብ ወሎ እንዲሁም ደሴን ጨምረን ላሉ እንትኖች ዞኖች የ GBV survivors ኦችን አቋቁመን እንዲወጡ ወደ one stop center እንዲሄዱ የድጋፍ አገልግሎት የሕክምና ድጋፍ እንዲያገኙ የማድረግ ስራ ነው የምንሰራው ማለት ነው።